እንግዲህ ሰዎች ከእስር ሲወጡ በዛው አብረሽም ትነግሪኛለሽ፣ ቅድም አንስቼው ነበረ። የእስር ቤቱ በር እንዴት አድርጎ ነው የተከፈተልሽ እና ያወጣሽው የሚለው የመጀመሪያው ጥያቄ ነው። ሁለተኛው ሰዎች ከወጡ በኋላ፣ ከእስር ከወጡ በኋላ ነጻነቱን አይለምዱም። ከሰዎች ጋር እንዴት አድርገው ከብዙ ስቃይ ውስጥ ስለሆነ የሚወጡት ከማህበረሰቡ ጋር እንደገና ለመዋሃድና ህይወት ከቆመበት ለመቀጠል በጣም ይቸገራሉ። ከቤተሰቦቻቸው ጋር ለመኖር ባህሪያቸው ከዛ ውስጥ ተቀይሮ ነው የሚወጣው። ጨለማ ክፍል፣ ግርፋት፣ ስቃይ፣ ብቸኝነት የሚባሉ ነገሮች የሰዎችን ባህሪ ያው እንደሚቀይሩት ይታወቃልና እንደወጣሽ ህይወትን ያው እንዴት ካለ መንገድ ጀመርሽው? ልጆች ነበሩ። 10 አመት በጣም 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 ብዙ ነው 10 አመት እና ከቤተሰብ ተነጥለሽ ከልጆች ተነጥለሽ ነው የቆየሽው። እንዴት አድርገሽ ነው ከማህበረሰቡ ጋር ከልጆች ጋር መግባባት መፍጠር የቻልሽው? እንደገናም ደግሞ እንደዚች አይነት ሴት ድሮም ጠንካራ ነሽ እንዳልኩት አብዮተኛ ነሽ፣ ግን ደግሞ በትምህርት እንደገና ቀጥለሽ ገፍተሽ ገፍተሽ የሄድሽበት ሁኔታ ምን አይነት ነው? በመጀመሪያ አወጣጥሽ ንገሪኝ ከእስር ቤት።
አወጣጥ
ጸጉርሽን እየታጠብሽ ነበር?
ረሳሁኝ። ቅድም ጠይቀሽ ነበር። አሮጊት ነኝ። እሺ እረሳለሁ፣ አስታውሽ። ጸጉሬን ስታጠብ ነበር። ቅዳሜ ነው መሰለኝ እለቱ። ምክንያቱም እሁድ ነው ሰዎች የሚገቡት፣ ልጆቼ ሊያዩኝ ይመጣሉ። አሁን ጸጉሬን ስታጠብ ነበር። ስም ተጠራ። እንዴ መጣ እኮ ነገርየው መጣ ተባለ። መጣ እንግዲህ የሆነ ትልቅ ባህር ዛፍ አለ፣ እዛ ላይ loud speaker አለ። ስም እከሌት እከሌት እስከ አያት እከሌት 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 እከሌት። መጀመሪያ royal family ዎች ተጠሩ። እነ ተናኘ ወርቅ ኃይለ ሥላሴ ምናምን እየተባሉ እነ ሰብለ ደስታ ምናምን እየተባሉ ተጠሩ። የ royal እንትኖቹ መጀመሪያ። ከዛ ሌሎቹም መጠራት ጀመሩ። እንዴ በስ 1989 September 2፣ September 2 የደርግ የአብዮት ቀን ነው። የዛ መታሰቢያ እንዲሆን ነው መሰለኝ እንግዲህ ከዛ በፊት ነበር ለሱ የአብዮት ቀን ስለመጣ I think ምናልባት አንድ ሳምንት ከዛ በፊት ምህረት ማድረጉ ነው።
ምህረት ማድረጉ ነው።
እኛ አላወቅንም በዛን ጊዜ ግን September 2 በመጣ ቁጥር እንጠብቃለን። ሰው ይጠብቃል አንድ ነገር ሊገሉም ይችላሉ፣ ግን ምህረት የሚጠበቀው በዛን አካባቢ ነው። ሰው ደስ ብሎት ስም ሲጠራ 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 የኔም ይጠራል። እንትን ሻምፑ እያደረግኩ እያለሁ እንዴ ተነሽ የተባለ እንግዲህ 10 ዓመት እዛ ቁጭ ብለሻል። 10 ደቂቃ መቆየት አትችይም። ስትጠሪ ግን ስትጠሪ ብድግ ብለሽ ጋቢና warrant ነው የሚባለው። ማርታ ኩምሳ በሮ ጋቢና warrant፣ ጋቢና warrant የሚባል ነገር ከሰማሽ ጋቢሽን ብድግ አድርገሽ ያቺ warrant ማለት እንደ ID card ነገር ነው። እንዴት ነው ጃኬትሽን ሆቴል ሄደሽ ስታስቀምጪ ቁጥር ይሰጡሻል። እንደዛ አይነት ቁጥር ማለት ነው warrant ማለት እዚህ ነች የሚል። ከዛ እሷን ይዘሽ ትሮጫለሽ። መሮጥ አለብሽ። ደቂቃ አትቆይም፣ አይሰጡሽም ጊዜ። አሁን ሻምፑ rinse ማድረግ ምንድን ነው ማለቅለቅ እንኳን አልቻልኩም። ፎጣ አንስተው ፎጣ ሂጂ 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 ተባልኩ። በቃ ፎጣ ጠቅልዬ ወጣ። ስወጣ መኪና ውስጥ አስገብተውናል። ትልቅ ባስ ውስጥ አስገብተውናል። ሰው ይፈነጫል። እኔ ነፍሴ ጭንቅ ብላለች። እንዴ መገደልስ ቢሆን ምን ይታወቃል? ነፍሴ ጭንቅ ትላለች። ሰው ይፈነጫል። በቃ ምህረት መጣ ምህረት መጣ እያሉ እንግዲህ ድሮ ስናቀው ከ10 ዓመት በፊት ማለት ነው ወደ ማዕከላዊ ነው የሚሄደው መኪናው። ሰው እዛ ሄዶ ነው የሚፈታው። እኔ ሳቀው አሁን ወደ ማዕከላዊ ሲሄድ ሰው ይፈነጫል። እሰይ በቃ መፈታታችን ነው መፈታታችን ነው የሚል ነገር ልቤም ውስጥ ትር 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 ማለት ትጀምራለች። መኪናው ማዕከላዊን አልፎ ወደ ሰሜን ምንድን ነው የሚባለው አለፈው። ሰው ሁሉ እንዲህ ይታያይና ጸጥ አለ። ቅድም I'm sure ሰው ራሱ ላይ የነበረው ጸጥ አለ እንጂ በአንድ ጊዜ በቃ መፈታታ ማዕከላዊ ከታለፈ ሌላ ቦታ ወስዶ ሊረሽንን ነው አለ ሰው።
ደስታው ፈንጠዝያ ነው
አልገባውም። በቃ አሁን confused ሆነ። የሚፈነጨው ሁሉ አሁን ጸጥ አለ። በጣም ትልቅ ፍርሃት ገባ። ሄዶ የሆነ እንግዲህ የሚፈታበት ቦታ ነው፣ እኛ አናውቀውም። ያን ቀይ ትልቅ ቀይ ቆርቆሮ በር ፊት ዘርገፍ አድርገው ሰውን፣ ወይኔ ጌታዬ ከዚች ከቆርቆሮ ምንድነው ከበሯ ስትከፈት እንግዲህ የሆነ በሰልፍ አሰልፎ ጉድጓዳችሁን ቆፍሩ ብሎ እዛው ጥርም አድርጎ እዛው ሊረሽነን ሊጨርሰን የሆነ የመቃብር ቤትም ይሁን ምን ይሁን አይታወቅም። ቀይ ትልቅ በር እንትን ያለው ሽቦ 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 ከላላ ብርጭቆ ምናምኖች እንዲህ ግንብ ትልቅ ግንብ ነው። በቃ መቀበሪያችን ናት ወይ ራሳችንን ጉድጓዳችንን ያስቆፍሩን ይሆን ምናምን። ከዛ በሩ እንዲህ ከፈት ሲል ካሜራ ምናምን ምናምን፣ ወይኔ ጌታ ልጆች ይሄንን እንዳያዩ በቃ ካሜራ ፊት ሊረሽኑን ነው። በቃ እነኚህ ሰዎች እነኚህ አረመኔዎች፣ ወይኔ በቃ ይሄንን ሊያስተላልፉት ነው፣ ልጆቼ ብቻ እንዳያዩብኝ በቃ እያልኩኝ በቃ ከዛ ኡፍ አሁንም ይመጣል ገባን። ግቡ ተባለ። እንትን ውስጥ ምንድነው ይሄ hall፣ ትልቅ hall አለ። እዛ ገባን። ቁጭ አል እንደ ሐውልት ነገር ድንጋይ የሆነ ትልቅ ሰው ነው፣ ጀነራል ይሁን ምን ይሁን ይመጣና ይናገራል። እኔ ከንፈሩ ሲነቃነቅ ብቻ እንጂ ምን እንደሚል አልሰማም። ድንጋይ ሆኛለሁ። ድንጋይ እንዲህ ድንጋይ ከዛሬ ጀምሮ ነፃ ምናምን ይላል መሰለኝ። እኔ ብቻ አይደለሁም ደግሞ ሰው ሁሉ ጸጥ ብሎ ነው የሚሰማው። እውነት ይሁን ውሸት አያውቀውም። ጸጥ ብሏል። እንደ ሐውልት ነው፣ ሐውልት ነው የተደረደረው እዛ የሚሰማ ጆሮ የለም። አሁን ሁለቴ ሶስቴ ከዛሬ ጀምሮ ነፃ የወጣችሁ ሰዎች ናችሁ ነው ነፃነት ተፈታችኋል አይነት ነገር ነው። ከዛ እንደሚባንን ሰው ከእንቅልፍ ማለት ጀመሩ። ሴቶቹ ወንዶቹ ኳ ማጨብጨብ ጀመሩ። ከዛ ነፍሳችን መልስ okay መፈታት ማለት ነው በቃ ሄደ እሱ ወጣን። That's it።
ወዴት ሄድሽ?
በቃ ይሄው ነው፣ ይሄው ነው መፈታት ማለት በቃ ከ10 ዓመት በኋላ is that it? በቃ ምን ትርጉም ትሰጪዋለሽ ከዛ በኋላ? ከዛ እኔ የምሄድበት አልነበረም። ከአጥሩ እንዲህ ቅድም መኪና መጥቶ ባሱ የዘረገፈን ቦታ ላይ በሩን ወጥተን ሰው ዘመድ ያለው አበባ ወደ ሰማይ እየረጨ ምናምን እያለ ሰዎችን እየተቀበለ ዘመዶቻቸው እየተቀበለ እየተቀበለ ይላል። እኔ የምሄድበት የለኝም። ቆሜ እንዲች ቀረው። ከዛ አቶ አብዩ ኮ ለፈደቱን ቀብዱ ይዤሽ ልሂድ ማለት ይፈልጋሉ። ከዛ እማማ ፀሐይ ቶለሳ የሚባሉ አሉ። ልሳቸው የሆኑ Norwegian ሚሽኖች ይመጡና ይቀበሏቸዋል። እኔን እንደ ጥጃ ከሳቸው ስርስር ይዘውኝ ሄድን። እዛ ገባን። Norwegian mission የሆነ መካኒሳ ይሁን መካኒሳ የት እንደሆነ አላውቀውም። አሁን ወሰዱን። የሆነ guest house ነው። እኔና እማማ ፀሐይ ጎን ለጎን እንተኛለን። ከዛ የት ነው ያለ ነው? ህልም ነው እውነት ነው? ስንነሳ እዛ ውስጥ እንሆን አንሆን አናቅም። እንግዲህ በር ተዘግቶብን ነው የምናድረው ሁሌ። ጠዋት መጥተው ይከፍቱና ያስወጡናል። እኛ በር መክፈት አናቅም። ያ በር ይከፈታል አይከፈትም፣ እኔ አሁን ቢይዘው ይከፈት ይሆን አይከፈትም ይሆን የሚል ዳም አሁን ይነጋል። አዴ ፀሐይ እኔ አያቸዋለሁ፣ እሳቸው ያዩኛል። ማን ተነስቶ ሄዶ ያንን በር ይነካታል? ያንን በር ይነካል። ይከፈታል አይከፈትም? እኔም እሳቸውን ነው የማየው። ተነስተው ይክፈቱ፣ እሳቸው እኔን ነው የሚያዩ። ታዲያ ከዛ እንደምንም መጣን። በሩን ያዝ ነው ለሁለት ይከፈታል። በእውነት ይከፈታል፣ በር ይከፈታል። በር ከፍቶ መውጣት አለ እንዴ የሚል ነገር ሁሉ በቃ እንደሱ እንደሱ አይነት ትንንሽ ድራማዎች ነበሩ። በኋላ ልጆች ያሉት ቦሌ አጎቴ ጋ ነበር፣ ዶክተር ኤፍሬም ማሞ የሚባል እነሱ ጋር ተወሰድኩ። ለአንዲት ደቂቃ አገኘኋቸው። እንዴ እኔ መሮጥ አለብኝ ወደ እስር ቤት፣ እዛ የቀሩትስ ምን ይሆናል? 10 ደቂቃ አየኋቸው፣ ሮጬ ሄድኩኝ እንደገና ወደ እስር ቤት። ወጥተናል፣ አይዟቸው አልተገደልንም ለማለት የቀሩ አሉ። በቃ ያንን ይመስላል ኑሮ። ከዛ በኋላ መሄድበት አጣሁ። መጀመሪያ ከወጡ በኋላ ይቸግራቸዋል ምናምን ያልሽው ጋር ለመመለስ ይረዝምብሻል፣ ግን it's story, it's quite story። ምክንያቱም ሰው ይሸሸን ነበር።
እንደ ወንጀለኞች ነን፣ ጸረ አብዮተኞች ነን። ሰው ዘመዶች ቤት ከሄድሽ ዘመዶችሽ ይጠቃሉ። ምክንያቱም አንቺን ተቀብለውሻል። እስር ቤት አይጠይቁንም ነበር። እስር ቤት የማይጠይቁ ምክንያት ሰው ጠየቃችሁ ተብሎ የተገደሉ ሰዎች አሉ። ሰው ጠየቃችሁ ተብሎ የታሰሩ ሰዎች፣ የተገረፉ ሰዎች አሉ፣ ምንም ነገር ሳያደርጉ። ስለዚህ አሁን ሰው ቤት ብሄድ፣ ዘመዶቼ ቤት ብሄድ ሞት ነው ይዤባቸው የምሄደው። ምን ብዬ ምን አድርጌ ነው እነሱ ጋር የምሄደው? የምገባበት አጣሁኝ። ስራ ደግሞ ከለከሉኝ። ጸረ አብዮተኛ ናት፣ ምን ሰርታ ትብላ ይቺ ሴት? ይቅርታ ተደረገ። እሺ ይቅርታ፣ የምን ይቅርታ? ለምን ወንጀል ይቅርታ ይደረጋል? ማንም አልነገረንም። ስንወጣ ደግሞ ምን ሰርተው ይብሉ እነኚህ ሰዎች? 10 ዓመት ከስራቸው ላይ አገድ ናቸው። አሁን ምን ይብሉ የሚባል ነገር ምንም የታሰበበት ነገር የለም። ወጣን። ሰው ቤት አልሄድም። አንዲት ቦታ ያለችኝ ትምህርት ቤት ክፍት፣ ምክንያቱም እዛ ያለው እያስተማርኩም እኔም ዝም ብዬ ዝም ጭንቅላትሽን ዝም ብለሽ ከማበስበስ አንድ ነገር እየሰራሽ ማሳደስ፣ ማትሪክ ዝም ብዬ ወስድ ነበር። ዝም ብዬ ቆንጆ ውጤት ነበረኝ። ትምህርት ቤት ገባሁ ተመልሼ። ትምህርት ቤት ገባሁ። ትምህርት ቤት ማለት እንግዲህ አሁን እኔ ትምህርት ብቻ አይደለም፣ dorm ነው የምኖረው። ትምህርት ቤት ብቻ አይደለም፣ ቤትም ነው፣ ቤተሰብም ነው። አሁን አንድ አመት ከጨረስን በኋላ እንደገና ብጥብጥ ይነሳል። የነጻነት ታጋዮች ሻዕቢያ በላይ፣ ወያኔ በዛ፣ እነ OLF በዚህ እንትን እያሉ ነው። ወደ አዲስ አበባ እየተቃረቡ ነው። መንግስቱ እንደ shake አድርጓል፣ እየተፈረካከሰ crumble እያደረገ ነው። አሁን በዛች ውስጥ ተማሪም ይረብሻል። ትምህርት ቤት መዝጋት ነበረበት ደርግ የተማሪውን ኃይል ለመበተን ትምህርት ቤት ይዘጋና መበተን ብቻ አይደለም ወስዶ አሰልጥኖ እነኚህ የሚዋጉትን ለመዋጋት ሄደው እንዲዋጉ ለአብዮታዊት እናት ሀገራችን እንሞታለን ብሎ ብሔራዊ ውትድርና አሻራ ሰጠን ምናምን።
ብሔራዊ ውትድርና ነው።
ግን ስንሰማ ከእስር ቤት የወጡት ጸረ አብዮተኞች ናቸው እንደዚህ የሚረብሹ የነበሩት ያሉት ተማሪውን የሚረብሹት ተብሎ ለካኛ military camp ገብተን ጠመንጃ ሊሰጠን አይደለም፣ ሳንገባ ሊረሽኑን። አሃ እቺ ናት፣ እኔ አልሄዳትም፣ ሞት ከሆነ ለነፍሴ እየሮጥኩኝ መሞት ይሻለኛል ብዬ ልጆቼን ይዤ ነው የጠፋሁት። ግን አሻራ ሰጠሁኝ እንዳይጠረጥሩኝ አሻራ ሰጠሁኝ። እገባለሁ military camp ብዬ እዛ ስገባ ይታይሽ እስኪ ወንድሜ እዛ ነው፣ ባለቤቴ እዛ ነው። እነሱ ላይ ስተኩስ ይታይሽ፣ እነሱን ስዋጋ ይታይሽ እስኪ እንዴ። አሁን ከዛ ልጆችን ይዤ የወጣሁት በዛ ምክንያት ነው። ሲዘጋብኝ ቀኑ ነው ድርግም ብሎ የጨለመብኝ። ምክንያቱም ትምህርት ቤት ብቻ አልነበረም ለእኔ፣ ትምህርት ቤት የነበረው ለሌሎቹ ነው። ተማሪዎች ሲዘጋ ወደ የቤታቸው ይሄዳሉ። እኔ የምሄድበት ቤት የለኝም። ቤቴም ቤተሰቤም ትምህርቴም እዛው ነው። እሱ ሲዘጋ ተስፋ ቆረጥኩኝ። ልጆችን ይዤ ጠፋ።
መልካም እንግዲህ የመጨረሻ በዚህ በእስር ቤት ጉዳይ ላይ ወይም በጠቅላላው በ10 ዓመት ሀገርሽ ባለባት እዳ ላይ በወሰደችብሽና ባለባት እዳ ላይ ላጠቃልና ጥያቄን፣ ህይወት ምንድን ነው ላንቺ? ሞትስ? ህይወትና ሞትን እንዴት ነው የምትገልጫቸው? ህይወት በጣም አጭር ናት ተብሎ ይታሰባል። አጭር ናት፣ ለአጭር ህይወት ይባላል ብዙ ጊዜ። ለአንዳንዱ ደግሞ ረዝማም ታስቸግርም ይሆናል ህይወት። ህይወት እንደ ሸክላ ናት ደግሞ የሚባል ደግሞ አባባል ማለት በድንገት ድንገት ወድቃ የምትሰበር ናት ይባላል። እንደውም እኔ ባደግኩበት አካባቢ ሁለት ሰዎችን ሞት አስታውሳለሁ። አንደኛው ስጋ ሲበላ አንቆት የሞተው ነው። እውነት ነው፣ ህይወት እንደ ሸክላ ናት ሊያስብል ይችላል። አሁን ድንገት ስጋ ቆርጦ እየበላ ታነቀና ሞተ። ሌላኛው ደግሞ ጥጃ ረገጠውና ጥጃ ረግጦት ያው ከንቱ ሞትም ይባል ምንም ብቻ ሞተ። ህይወት እንደ ሸክላ ናት የሚያስብለን እሱ ሊሆን ይችላል። አንቺ ደግሞ በገዳዮች ፊት ወይም አንቺን የሚመስሉ በጣም ብዙ ሰዎች፣ በርካታ የዓለማችን በጣም ሀያላን ሰዎች በሞት ፊት ህይወት እንደ ሸክላ ሳይሆን እንደ ብረት ጠንክሮ ሞትና እየተባለ እምቢ ብሎ የሚሆንበት ደግሞ አጋጣሚ አለና ህይወትና ሞትን እንዴት ነው የምትረጃቸው አንቺ? እውነት ሞት ቀላል ጉዳይ ነው ወይ እንደምናስበው? ህይወትስ እንደ ሸክላ ነው ወይ? ከህይወትሽ ተነስተሽ፣ ምክንያቱም ብዙ ነው የቆየሽው፣ ብዙ ነው ያየሽው እና ደርግ ወደቀ በጣም በአስገራሚ ሁኔታ። የምስራቅ አፍሪካ ትልቅ ጦር የሚባለውን የያዘ መንግስት በጣም በሚገርም ሁኔታ ኮብልሎ ከሀገር ወጣ። በፋንታው ዱርዬ ሲባል የነበረው ወያኔ ደግሞ ከጫካ መጣ በአስገራሚ ሁኔታ። ከዛም ደግሞ ኢህአዴግ ተሸኘ። አሁን በለውጥ እንቅስቃሴ ውስጥ አለና ይህን ሁሉ ለማየት እድሉ ነበረሽ፣ ግን በዛ ሰዓት ውስጥ እንደማይመስል እርግጠኛ ነኝ። በዛ ሰዓት ውስጥ ይህን ሁሉ ይመጣል ተብሎ እንደማይታሰብ አምናለሁ። ህይወትና ሞት እንዴት ትረጃለሽ? የመጨረሻ የእስር ቤት ጥያቄ በዛው እናጠቃል።
እሱ እኮ በጣም ከባድ ጥያቄ ነው። በጣም ከባድ ጥያቄ ነው። ልታፋጥጭኝ ፈልገሽ ነው አይደል?
ማፋጠጥ ትቼ ይኸው ተፋጥጬ ቁጭ ብያለሁ።
በእውነት በጣም ከባድ ጥያቄ ነው።
የምትረጂው?
አስቤበት አላውቅም። ግን ሞት እና ህይወት አሁን አንቺ በደንብ ነው philosophically ም ቁጭ ያደረግሽው። አሁን እንደዛ አስቤበት አላውቅም። ግን አሁን ሳስበው የሌላ ሰው ህይወት ምኖር ያለሁ ነው የሚመስለኝ። ያ ህይወት የኔ ከተሰበረች ቆይታለች ብዬ ነው የማምነው። በጣም ደግነት ሳይሆን humanity፣ የሰብአዊ sense of humanity ያላቸው ሰዎች፣ human rights groups የሚባሉ ሰዎች ከደርግ መንጋጋ፣ ከአውሬው መንጋጋ እንዲህ ህይወቴን ጉትት አድርገው አውጥተው መልሰው የሰጡኝ ነው ይመስለኝ ሳስበው። ስለዚህ እኔ የተሰጠኝን ህይወት የተሰጠኝ እንደተሰጠኝ አድርጌ ነው የምቆጥረው። ምክንያቱም ሞቻለሁ፣ እኔ በዛ ቦታ የሞትኩኝ ሰው ነበርኩኝ። ግን አሁን ተሰጠኝ ህይወት። ያችን ህይወት ደግሞ ለዛ የማያውቁኝ ሰዎች፣ ስሜን ብቻ የሚያውቁ ሰዎች፣ ማን እንደሆንኩኝ ለምን እንደተዋጋው ምናምን የማያውቁ መልሰው ስለሰጡኝ እኔም ለማላውቀው እንኳን ሰው ቢሆን መልሼ ይችን ህይወት እየሰራሁባት እየተዋጋ ለፍትህ ለነጻነት እየተዋጋሁ ልሞት ብሞት ግድ የለኝም። ያ ሞት ለኔ ሞት አይደለም። እንደዛ አይነት ሞት ቅድም ያልሻቸው ሞት ናቸው። ከንቱ ሞት ከንቱ ነው እኔ የምለው፣ ግን ለነሱ ከንቱ አይደለም። ህይወት በጣም ክቡር ነገር ናት። በምንም ይሁን አህያ ረግጣኝ ይሁን ስጋ አንቆኝ ይሁን ጥጃ ረግጣኝ ይሁን ብሞት ህይወቴን አጥቻለሁ። እኔ ለዛ individual ያ ህይወት ያ ክቡር ህይወት ተሰብሯል። እኔ ግን ህይወትን የማየው ለዛ ላመንሽበት ነገር ቆመሽ ሰርተሽለት ታግለሽለት የምታደርሽበት ትንሽም ትሁን ይችን ታክል ትሁን አንድ ስንዝር ትሁን 1 ኪሎ ሜትር ይሁን ራቅ ፈቀቅ አድርገሽ ከሄድሽ ሞት አይባልም። ለኔ ሞት አይደለም፣ ህይወት ነው የሚባለው። ለኔ ህይወትና ሞት ተቃራኒዎች አይደሉም። ለኔ ከሞቱ በኋላ የሚኖሩ ስንት ሰዎች አሉ። የሚኖሩት ደግሞ በዛ ያችን ነገር ፈቀቅ ያደረጉባትን ያክል የተሰውላትን ያክል ትተው የሚያልፉት ነገር አለ። ያቺ ትተው የሚያልፏት ነገር ግን ለዘላለም እንዲኖሩ ታደርጋለች። ህይወት አላቸው ቢሞቱ
ብድራት አላቸው ለማለት ነው። ብድራት አላቸው ለማለት reward አላቸው ለማለት
reward አላቸው። በድን ሆነዋል፣ ስጋቸው ፈርሷል። የሰሩት ስራ ግን ለዘላለም ይኖራል። እንደዛ አይነት ነገር ነው። ህይወትና ሞት ተቃራኒዎች አይደሉም። በሞቱ በቆሙም የሞተ ስንት አለ።
መልካም። ስለዚህ ህይወት ወይም ምድር በአረመኔዎች ብቻ የተሞላች አይደለችም። ደግ ሰዎች አሉ አይደለም?
አሉ አሉ አሉ። እሱ እኮ ነው እንትን የሚልሽ የሆነ ተስፋ የሚሰጥሽ። ሁሉም ጨካኝ አይደለም፣ ሁሉም ርህሩህ አይደለም። ግን አሉ ሰዎች፣ እንደዛ አይነት ሰዎች ህይወት እኮ የመሰለ ነገር ነው መልሰው የሰጡኝ የሚመስለኝ እኔ። እነሱ ብቻ አይደሉም። እዚህ ሀገራችን ስንት የሉ እንዴ? የሉም አሉ አይደል እንዴ? ለስንቱ
የሚኖሩ ሰዎች፣
የሚኖሩ፣ ህይወታቸውን የሚሰው፣ አንቺን ለማዳን ህይወታቸውን የሚሰው ስንት ሰዎች አሉ። እንደዛ አይነት ሰዎች ርህሩህ ናቸው።
ህይወትንም ጣፋጭ ያደርጋሉ።
ጣፋጭ ያደርጓታል።
መልካም፣ እንግዲህ ከዚህ ደግሞ እንውጣና እንግዲህ አንቺ ታዋቂው ፖለቲከኛ የአቶ ሌንጮ ለታ ባለቤት ነሽ። ያው በተለመደው እንግዲህ በዓለም ላይ ያለው አሰራር ሚስት የምትጠራው በባሏ ነው።
ይሉኛል።
ያው እናንተ ሻትሉ ፌሚኒስቶች ሆናችሁ እምቢ ብላችሁ ይሆናል እንጂ እንግዲህ ኦቦ ሌንጮ በጣም ጠንካራ ፖለቲከኛ፣ በጣም ተወዳጅ ፖለቲከኛ፣ ታጋይ ሰው ናቸው። ነገር ግን አንድ ቀን ድንገት ወደ library ሲገቡ አንቺ ደግሞ ስትወጪ ተገናኛችሁና ተዋወቅሻቸው። በጣም ዘናጭ ሳይሆኑ አይቀሩም አቶ ሌንጮ እና በጣም ደስ ትለኛለህ፣ ቆንጆ ነህ ብለሽ
አላልኩም፣ አላልኩም፣ እኔ አላልኩም። አስቀያሚ ነው፣ ኮሳሳ ነው፣ ቀጫጫ ነው።
ሌንጮ?
አዎ።
እሺ።
እንዲህ እኔ ቆንጆ ነህ አላልኩም።